እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። አንዳንድ በተለይ ነቢያትን አስመልክቶ post ባደረኩት አንዳንድ ሰው ንስሐ ግባ፣ ተመለስ የሚል post አድርጋችኋል፣ comment አድርጋችኋል እና ነው እነ ተስፋዬ፣ እነ ማነው እስራኤል ዳንሳ፣ እነ ቲቢ ጆሹዋ እና ሌሎች የኢትዮጵያ ነቢያት ነን የሚሉ፣ ራሳቸውን ነቢያት ብለው የሸለሙ፣ ሐዋርያት ብለው የሸለሙ እና በተለያየ ስም የሚጠሩ የክርስትና የእግዚአብሔርን ቃል abuse የሚያደርጉ፣ እንደፈለጉ የሚጠቀሙ አሉ። እና በእንደዚህ አይነት ሁኔታ ላይ እያለ ይሄ ትክክል አይደለም፣ መጽሐፍ ቅዱስን መከተል አለብን። በመጽሐፍ ቅዱስ መውጣት መግባት አለብን። መኖሪያችን አባቶቻችን የሞቱለት የሕይወት ቃል ነው። የሕይወት ቃል ዝም ብሎ የመጣ አይደለም። በነቢዩ ኤርምያስ ጊዜ እንኳን ተቃጥሎ መጽሐፍ ተቃጥሎ ኤርምያስ 32 እስከ 36 ያለውን ማየት ትችላላችሁ። በእሳት አቃጥሎ በካራ ቆራርጠው ጥለውት የሰራዊት ጌታ ግን እንደገና መልሶ የላከው የሕይወት ቃል ነው። የሕይወት ቃል አይቀየርም። ለኢትዮጵያውያን የተለየ ቃል የለውም እግዚአብሔር። እግዚአብሔር ለኢትዮጵያውያን የተለየ ቃል አሁንም እላለሁ የለውም። ለዓለም የተሰጠውን እኛም እንደ ዓለም ሰዎች፣ እንደ ዓለም ማህበረሰብ እንቀበላለን። መዳን እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ነው ያለ። ኢትዮጵያን አይልም፣ ምንም አይልም። ስለዚህ ለሁላችንም እንደተሰጠን ተቀብለን በእምነት አምነን ተቀብለን በስርዓትና በወግ በቃሉ ልንኖር ይገባል። በቃሉ የማይኖር ቦታ የለውም። አሁን የወጣው ጋጠወጥ የሆነው ዘማሪ፣ ጋጠወጥ የሆነው የጴንጤና የእንትን ስርዓት ምንድን ነው ችግሩ? እግዚአብሔርን ቃል ካለማወቅ ነው። እንዲያውም እኮ የሚገርማችሁ ፓስተር ሆኖ ወይም ደግሞ ነቢይ ሆኖ አገልግሎ ብዙ ጊዜ አሁን ወደ ኦርቶዶክስ ተመለሰ። ለምን? ምክንያቱም መጀመሪያም አልወጣማ፣ እዛው ነው ያለው። በኦርቶዶክስ ያለውን የጥንቆላ እና ያደግንበትን የጥንቆላ መንፈስ ይዞ ነው ወደ ወንጌላውያን የገባው። አልተቀየረም፣ አልተማረም፣ እውቀት የለውም። እውቀት ከማጣቱ የተነሳ ሕዝቤ ጠፍቷል ይላል። ስለዚህ የእግዚአብሔር እውቀት የሌለው ሕዝብ የጠፋ ነው። የእግዚአብሔር እውቀት የሌለው ሕዝብ መድኃኒት የለውም፣ በቃ የለውም። መጽሐፍ ቅዱስን ስላነበብን ደግሞ ጥቅስ ስለጠቀስን የምናውቅ የሚመስለን በጣም ብዙዎች ነን። መጽሐፍ ቅዱስን ጠቅሻለሁ፣ ጥቅስ ነው ያን ነው አይደለም፣ እንደዛ አይደለም ወገኖች፣ አስተዋዮች ልንሆን ይገባናል። መጽሐፍ የሚለው ከእውቀት ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለን። ሙሉ የሆነው ሲመጣ የተከፈለው ይሻራል። የምንፈልገውን ብቻ ጴንጤ የሚፈልገውን ብቻ ያነባል። የምትፈልገውን ብቻ አይደለም የምታነበው፣ የእግዚአብሔርን ቃል ነው የምታነበው። ማትፈልገውን እንዲያውም ብዙውን ጊዜ እኛ ማንፈልገው የሚለውጠንን ነው የምንፈልገው። የምናነበውና የምንፈልገው ብዙውን ጊዜ እኔ የሚለውጠኝ እንጂ የምፈልገውን አይደለም። ጌታ ሆይ ያለብኝን ሸክም ያለብኝን እንትን ይህንን በቃ የኔነቴን አስወግድ ነው የምንለው እንጂ እኔ የምፈልገውን እኔን ራሴን ገንባኝ አይደለም። ገንባኝ በምን? በዚህ በዓለማዊነቴ በእንትኔ በሁለንተናዬ ገንባኝ ገንባኝ አይሆንም፣ አይሆንም፣ እንደዛ አይሆንም። እግዚአብሔር እንደዛ አያረግም። በእንደዛ መልኩ አይሰጥም። ወደ ክርስቶስ ሲመጣ ራሱን መካድ አለበት። ራሱን የካደ ነው የክርስቶስ እንትን የሚሆነው። ጌታ የሚለን እንደዛ ነው። ራሳችሁን ካዱ ነው የሚለን። ואהבת אמו או אביו יותר ממני אינו כדאי לי። አባቱንና እናቱን የሚወድ ለእኔ ሊሆን ይበቃ አይደለም። በቃ ይህ የክርስቶስ ቃል እኮ ነው። ይሄ ራሱን የሚወድ ለእኔ ሊሆን አይገባውም። ወደ ክርስቶስ ስንመጣ ራሳችን ነው የምንጠላው። እግዚአብሔር ሆይ ቀይረኝ፣ አንተ ወደምትፈልገው ከእምነት ወደ እምነት፣ ከኃይል ወደ ኃይል፣ ከክብር ወደ ክብር አራምደኝ። እኛ ክብርን አንፈልግማ፣ ምድርን ነው የምንፈልገው። መኪና፣ እንትን፣ ቤት፣ ተራራ፣ ሜዳ፣ ሸለቆ ትሻገሪያለሽ፣ ትሻገራለህ፣ ትሻገራለህ። የት ነው የምትሻገሩ? አይደን ነው አይገባኝም። የት ነው የምትሻገረው? የት ልትሻገር ነው የምትፈልገው? ከሞት በክርስቶስ የሚያምን ከሞት ወደ ሕይወት ተሻግሯል። የት ለመሻገር ፈለግ? ምንድን ነው ተሻግራችሁ የምታገኙት? ወገኖች ምንድን ነው? እስኪ እንትን በሉ እንግዲህ የኔንን ቪዲዮ አታዩትም። ድሮ ታዩት ነበር። በጣም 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 አሁን በነቢያታችሁ በምናምናችሁ ሲነካ በቃ ውግዝ ከመ አርዮስ እንደ አርዮስ አያችሁት። የራሳችሁ ምርጫ ነው። ምክንያቱም እኔ ከእናንተ ገንዘብም አልፈልግም፣ ከእናንተ ምንም አልፈልግም። የሚሰማ ካለ ይስማ ነው። ዩቱብ ገንዘብ አልሰራበትም። እግዚአብሔር ይባረክ። ስራ አለኝ፣ ስራዬን እሰራለሁ፣ ስራዬን እንትን እላለሁ። እንዲያውም እኮ የሚገርማችሁ በሳውዲ፣ በኩዌት፣ በድሮ ከዛሬ 15 ዓመት ከ10 ዓመት በፊት ገንዘብ እናዋጣ እንስጥህ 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 ሲሉ ነበር። አልፈልግም። እኔ በነፃ ነው የተሰጠሁት፣ በነፃ ነው ማገለግል። የሳውዲ የነበሩ ስልኬንን ለሌላ ሰው ሰጥተው አሁን ጎንደር ያለ ምን ያለ ይደውልልኛል። ምንድን እርዳታ እንፈልጋለን። ምንድን እርዳታ? ገንዘብ እንዲህ እንዲህ ምን ከሌ ከሌ ሰጣኝ። ለነቢያት ሲሰጥ የነበሩ ለነቢያት ነቢያት እያሉ ለነ ነቢዩ ዮናስ፣ ለነ ነቢዩ ቲቶ ቱቶ ፓስተር ቲቶ ለነዛ ሲሰጥ ሲሰጥ የነበረ አሁን ከእኔ ገንዘብ መፈለግ ጀመረ። ተገላብጦሽ አልፈልግም ከማንም ገንዘብም ደግሞ ለእናንተ እንትን የለኝም። ሰርቼ ክርስቶስን ባለኝ ሕይወቴ አገልግዬ ለመውጣት ነው የምፈልገው። የተሰጠኝ ያነ ነው። ጌታ ኢየሱስ ክርስቶስን ማስከበር ነው። አባቶቻችን እንደዛ ነው ያደረጉ፣ በገንዘብ አይደለም። 27,000 ማይል walk ያደረገው መንገድ የሄደው የጳውሎስ ገንዘብ ቢተምን ብዙ ገንዘብ ያገኝ ነበር። በአንደኛው በሁለተኛውና በሶስተኛው ጉዞ። ነገር ግን ራሱን እየሰፋ ነው እንትን ያደረገ። አባቶቻችን እንደዛ ነው፣ ለገንዘብ አይደለም። እኛ የምንሰራው ለሰማዩ መንግስት ነው። በነፃ ነው የተቀበልነው፣ በነፃ ነው የምንሰጠው። እስከ ዛሬም ድረስ እንደዛ ነው ያደረኩት ያለፉትን ዓመታት ዘመኖችን። አሁንም ደግሞ ወደፊት የምቀይረው ነገር የለኝም። ጌታ ኢየሱስ ክርስቶስ ሊመጣ ነው፣ ይፈርዳል። ያኔ ብድግ ብለህ ታምር አላረግነምን? በስምህ ድንቅ አላረግነምን? በስምህ አጋንንት የፈለግከውን አውጣ። ስምህ አጋንንት አላወጣምን? የለም። የሰይጣን መጫወቻ ሁናችኋል ነው የሚልህ የዛን ቀን። ያኔ እንደተሸወድክ ታውቃለህ። ያኔ እንደተታለልክ ታውቃለህ። አጋንንት የወጣ አጋንንት መውጣት ማለት ምንድን ነው? ያ ነው እንዲህ የመዳንህ ምልክት። ይሄ ነው ትልቅ መታለል፣ የመታለል መንፈስ የነገሰበት ሰው እውቀት ከእውቀትን ከማግኘት ከመማር ይልቅ መለፍለፍ የበዛበት ዘመን ነው ያለ። ስለዚህ እኔ ንስሐ ምገባውም የለኝም። ንስሐ ምገባበት ነገር የለኝም በዚህ ጉዳይ በአገልግሎት በመናገሬ ማለት ነው። ሐሰተኛ ነቢያቶች ናቸው። ሐሰተኛ ዛሬ ነቢይ የለም፣ ነቢይ የሚባል የለም። እኔ ነኝ ያልኩት አይደለም። እኔማ ራሱ ነቢይ ባገኝ ደስ ይለኝ ነበር። ግን መጽሐፍ አለ። ጳውሎስ እኮ ነቢይነትን ፈልጉ ፈልጉ፣ የጸጋ ስጦታ የቤተ ክርስቲያን የሰጣት ስጦታ ነው እግዚአብሔር ብሏል። አዎ ሰጧል። በዛን ጊዜው ሰጧል። ግን ደግሞ ምን አለ? ከፍለን እናውቃለን፣ ከፍለን ትንቢት እናገራለን። ፍጹም የሆነው ሲመጣ የተሻረው የተከፈለው ይሻራል አለ። መቼ መጣ ፍጹም የሆነው? ዮሐንስ ሲጨርስ።
እግዚአብሔር አምላክ ከዚህ መጽሐፍ አትጨምር፣ ከዚህ መጽሐፍ አትቀንስ። ብትጨምር ሲኦል ነው፣ ብትቀንስ ሲኦል ነው። በቃ መዳረሻ for sure ያለ ምንም እንትን መዳረሻው ሲኦል ነው። መዳረሻው ምን የት ነው? ሲኦል ነው። ስለዚህ የምትሰሙ ካላችሁ ስሙ፣ የማትሰማ ካለ ደግሞ አትስማ። ምርጫ ነው፣ ምርጫሽ ነው፣ ምርጫችሁ ነው። የእግዚአብሔር ፍርድ ግን ቅን ነው፣ ይመጣል። ታገሱት፣ ይመጣል። ያኔ ብቻችሁ እንደምታለቅሱ ግን አሁኑን እነግራችኋለሁ። ጌታ ሆይ እኔም እኮ ብርም ነው ጌታ ሆይ ምናምን ነው። ኢየሱስ ሲመጣ ያን እንደዛ አያዋጣም። ይልቅስ መጽሐፉ ጋር ሁነን በመንፈስ እየጸለይን እያነበብን እሱ ጋር እየታገልን ጌታ ሆይ ከዚህ ክፉ ዘመን አድነኝ፣ ከዚህ ትውልድ አድነኝ፣ አስተምረኝ፣ አይኖችን መንፈሳዊ አይኖችን እንደ ሊዲያ ክፈትልኝ፣ እንደ ሊዲያ እንደ ማርያም ከእግርህ ቁጭ ብዬ እንድማር አድርገኝ። ጌታ ሆይ እርዳኝ፣ ጌታ ሆይ እርዳኝ፣ ቃልህን ግለጽልኝ፣ የተደበቀውን አብራልኝ፣ መንፈሳዊ አይኖቼ ይከፈቱ፣ የጸጋ የመጥራት ጸጋ ቦግ ብሎ በቃልህ ይታየኝ፣ ቃልህ ይብራልኝ፣ ምፈልገው ቃልህን ነው ብለን ከእሱ ጋር ሙጥናን የምንልበት ጊዜ ነው። መጨረሻው ይሄ ነው። ከዛ ውጭ ሌላ የምትድንበት የለም። ምንም አጋንንት አወጣን ምን አመጣን። እንዲያውም አሁን ደግሞ እናገራለሁ፣ የመጨረሻው ዘመን ክርስቲያን በተለይ ጴንጤ የሚፈረድበት አንደኛ በድንቅ በታምራት በምልክቶች በእነዚህ ነው። በድንቅ በታምራት ምክንያቱም ሂድና አንብበው፣ ሂጂና አንብቢው። ሁለተኛ ቆሮንቶስ፣ ሁለተኛ ተሰሎንቄ 2 እስከ 12 ያለውን አንብቡት። በድንቅ በታምራት በሐሰተኛ ምልክቶች የሰይጣን አሰራር ነው። የሰይጣን አሰራር ነው። እኛ ከሁሉ የበለጠ ድንቅና ታምራት የእግዚአብሔር ልጅ መጣ። የእግዚአብሔር ልጅ መጣ፣ ተወለደ፣ ሰው ሆነ፣ ተመላለሰ፣ ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ። ይህ ለእኛ ድንቃችን ነው። ከዚህ የበለጠ ድንቅ የለንም። ታምራት አያስፈልግ። ጌታ ምንድን ነው ያለው? ክፉና አመንዝራ ትውልድ ምልክትን ይሻላል። ክፉ አመንዝራ ነው ድንቅና ታምራት የሚፈልገው። ምን አይነት ሰው? በመንፈሱ አመንዛሪ የሆነ። ነገር ግን ክርስቶስ በቂዬ ነው፣ ክርስቶስ ውበቴ ነው፣ ክርስቶስ ደም ግባቴ ነው፣ ክርስቶስ ሁለንተናው ለእኔ ይበቃኛል፣ ምንም እዚህ ወዲህ የምፈልገው ነገር የለም ለሚል ግን እሱ ተስፋ አለው። ያን እንድትሉ ነው የምናገረው እንትን ምለው እና ንስሐ ግባ ብትል ንስሐ መግባት ያለበት ማን ነው? ራስህ ነህ። አንተ ነህ፣ ራስህ ነው ንስሐ መግባት ያለበት ራሳችሁ ነው። ያ በእርግጥ ንስሐ አልገባም ማለት አይደለም፣ ግን በዚህ ጉዳይ ማለት ነው። ንስሐ እገባለሁ። አስተምሬ ስወጣም እንትንም ስል ንስሐ እገባለሁ ሁሌ። ምክንያቱም ንስሐ ነው ማረፊያችን። ነገር ግን ዝም ብላችሁ የእንትና አገልጋይ አቀንቃኝ የሆናችሁ፣ የእነዚህ የነቢያት አቀንቃኝ የሆናችሁ ዋጋችሁ ይከፈላችኋል ከሰራዊት ጌታ። ለዘላለም ታለቅሳለህ፣ ታለቅሻለሽ። ወዮ ለምንድን ነው የዘላለም እንትን የማትመለከቱት? የእሱንን ለምሳሌ አያይም ሰው ነቢያትን የሚነካባቸው በቃ ኢትዮጵያዊ መልኩ ነብር ዝንጉርጉርነቱን አይቀይርም ያለው ለዚህ ነው። ኢየሱስ ካልቀየረህ በምንም አትቀየርም። ያው ዝንጉርጉር ነው የተደባለቀ፣ ወይ ከሰማይ አይደለም ወይ ከምድር አይደለም። ስለዚህ ክርስቶስ ጌታ ኢየሱስ ክርስቶስ በቂ ነው። ካልበቃችሁ የሚበቃችሁ አይኖርም። የሚበቃችሁ ሲኦል ነው። ጌታ ኢየሱስ ካልበቃሽ የሚበቃሽ ሲኦል ነው። በቂ ነው።
ወደዛ መሄድ ደግሞ በጣም ነውር ነው። ታዲያ የዳንበት ምንለው ያን አይደለ እንዴ? ዛሬ ጋጠ ወጥ የሆነ ዘማሪው ምኑ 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 ምን ትለዋል? ከዓለም ያለውንን እንደ ዓለም የዓለምን ወደ እኛ ተሸክሞ መጥቶ አሁን ጴንጤ ነኝ ምናምን ይላል። ጴንጤ ስለሆንክ አድንም። በቀልድ አይደለም የሚዳነው። ተጋደሉ ነው የሚለው። በጠበበው በር ለመግባት ተጋደል ነው የሚለው። በጠበበው በር ጠበበው መጽሐፉ እንደዛ ነው የሚለን እና እግዚአብሔር ስሙ ይባረክ። ስለዚህ ይሄ ነው መልእክቴ። ንስሐ ግቡ፣ ጌታን ፈልጉ። የወደዳችሁን ጌታ አታስቀይሙት። ጻድቅ ግን በእምነቱ በሕይወት ይኖራል። ቢያፈገፍግ በእሱ ደስ አይለኝም ተብሏል። ማንም ቢያፈገፍግ ወደኋላ ቢል በእሱ ነፍሴ ደስ አይላትም። ጻድቅ ግን በእምነቱ በሕይወት ይኖራል። አታፈግፍጉ። ከዳናችሁበት ከክርስቶስ አትራቁ። በእርሱ ኑሩ፣ በእርሱ እንኑር። ምክንያቱም ጌታ ኢየሱስ ወዶናል፣ ወዶ ነው ያዳነን። ክብር ለእግዚአብሔር ለአምላካችን ይሁን። ደህና ሁኑልኝ። Bye።